ሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን ውድ ተመልካቾቻችን እንዴት ቆያችሁልን? በዛሬው ወቅታዊ ዝግጅታችን ላይ በአሁኑ ሰዓት የምንገኘው በስልጤ ዞን ስልጢ ወረዳ ጎፍላላ ቀበሌ አካባቢ ላይ እንግዲህ የተፈናቀሉ ወገኖቻችንን ለማየት ያሉበትን ተጨባጭ ለመጎብኘት ጉዞ ልናደርግ ነው። ቢያንስ ወደ 30 ደቂቃ የሚሆን የእግር መንገድ እንዳለው እንግዲህ አብረናቸው ከምንጓዝ ሰዎች እየሰማን ያለ ነው። እዛ ወገኖቻችን ጋር ሄደን ያሉበትን ተጨባጭ እንግዲህ ምናይ ነው የሚሆነው። መንገዱ እንደኛ እንደዚህ ዘንጦ ለመጣ ሰው አያስኬድም። እዚህ ድረስ እንኳን እስክንደርስ እንግዲህ ጭቃ በጭቃ ሆነን ጫማችንን ቦክቶ ነው ያለው። ከዚህ በኋላ ያለውን መንገድ ግን ጫማችንን ማውልቀን በእግራችን እንደምንሄድ ነው እንግዲህ እያስጠነቀቁን ያለው። ምክንያቱም መንገዱ በጣም ከባድ ነው። እዛ ድረስ ሄደን ያሉበትን ተጨባጭ ጎብኝተናቸው እንዲሁም ደግሞ ያለባቸውንም ችግር ምን እንደሆነ ጠይቀን ከእናንተ ጋር ቆይታ የምናደርጉ ነው የሚሆነው። እዚህ ጎፍላላ የሚባል ትምህርት ቤት ውስጥ እንዳረፉም ተነግሮናል። በቀጥታ ጉዟችን ወደዛ እናደርጋለን። አብራችሁን ቆዩ። ክቡራትና ክቡራን ተመልካቾቻችን እንግዲህ ቀደም ሲል መግቢያችን ላይ እንዳልናችሁ በጣም ከባድ መንገድ ነበረ። ጭቃው በጣም ከባድ ነው። ከመኪና ከወረድን በኋላ እንግዲህ የእግር ጉዞዎች ነበሩት። ያንን ጭቃ አልፈን መተን አሁን እዚህ ጎፍላላ ትምህርት ቤት ቅጥር ግቢ ደርሰናል። እዚህ ትምህርት ቤት ውስጥ ከ870 በላይ አባወራዎች እንግዲህ ተፈናቅለው እዚህ ይገኛሉ የሚል መረጃዎች ደርሶናል። ወደ ውስጥ ገብተን ይህንን ድጋፍ እያስተባበሩ ከሚገኙ የዞኑም እንዲሁም ደግሞ የወረዳውም የአደጋ ስጋት መከላከል ባለሙያዎችም እንዲሁም አስተባባሪዎችም ይገኛሉ። ከነሱ ጋርም ቆይታ እናደርጋለን። አጠቃላይ የደረሰው ጉዳት ምን ያክል ነው የሚለውንም እናያለን። እንዲሁም ደግሞ ተፈናቃዮች ወገኖቻችን ያሉበትን ተጨባጭ ከነሱ ጋር የተወሰነ ቆይታ የምናደርግ ነው የሚሆነው። አብራችሁን ቆዩ። እንግባ ወደ ውስጥ። ክቡራትና ክቡራን ተመልካቾቻችን እንግዲህ ቀደም ሲል ያያቿቸው ተፈናቃዮች እንግዲህ ከዚህ ከጎርፍ አደጋው ጋር ተያይዞ እዚህ ጎፍላላ በሚባል ቀበሌ ውስጥ በሚገኝ ትምህርት ቤት ውስጥ ተጠልለዋል። የዚህ የዞኑ ወይም የወረዳው የስልጢ ወረዳ የአደጋ ስጋት መከላከያ እንግዲህ ባልደረባ ወይም አስተባባሪም ኃላፊም እዚህ አጠገባችን ይገኛሉ። ከእሳቸው ጋር የተወሰነ ቆይታ እናደርጋለን። አብራችሁን ቆዩ። በቅድሚያ እንደው ማዕረግም እንዳልሳሳት በትክክል ራስዎትን ያስታውቁልን።
እሺ፣ ያው ስሜ ሙሰረፍ መሀመድ እባላለሁ። የስልጤ ወረዳ የአደጋ ስጋት ስራ አመራር ዘርፍ ያው ኃላፊ ነኝ። ያው እንግዲህ ይህ የዘንድሮ የተከሰተው ጎርፍ በሐምሌ አጋማሽ አካባቢ ጀምሮ ነው። ክረምቱ እየጨመረ እየጨመረ መጣ። መጨረሻ ላይ ያፈናቀላቸው ትንሽ ነበሩ። የመጀመሪያ አካባቢ ላይ ሲጀምር ሐምሌ አጋማሽ አካባቢ ነው ይሄ ነገር የጀመረው። ግን እየጨመረ በየቀኑ እየጨመረ እየጨመረ መጥቶ ያው እስካሁን ላለንበት ደረጃ ደርሷል። እንግዲህ ስልጤ ወረዳ ላይ ሁለት ቀበሌ ላይ ነው ይህ ጉዳት የተከሰተው። አሁን ያለነው ጎፍላላ የሚባል ቀበሌ ነው። እንግዲህ ጎፍላላ የሚባል ቀበሌ ላይ 875 አባወራ ነው የተፈናቀለው። በቤተሰብ ወደ 3964 ናቸው። ይህንን እንግዲህ ሰው ወደ አንድ ቦታ አውጥቶ ከቤቱ አውጥቶ አንድ ቦታ ማድረግ በጣም ከባድ ነው። እንደምታዩት ትምህርት ቤት ነው ያደረግነው። ትምህርት ቤቱ በቂ አይደለም። ስለዚህ በቂ ስለሆነ አብዛኛውም ያለው ውጭ ከዘመድም ጋር ነው ያለው። እዚህ ትምህርት ቤቱ የቻለው ያክል ወደ ትምህርት ቤት አድርገናል። ትምህርት ቤቱም ጭምር crowded ነው የሆነብን። አንድ class ላይ ሁለት አባወራና ሶስት አባወራ የሆነበት ነው። ይሄ ደግሞ ከኮሮና ጋር ትልቅ ክፍተትና ትልቅ ችግር የሆነበት ሁኔታ ነው ያለው። ስለዚህ ይህ ጎርፍ እንዳጠቃላይ በጣም ከባድ አደጋ ነው ያስከተለው። 875 አባወራ ነው የተፈናቀለው። ይህ ደግሞ ሴቶች አሉ፣ ህጻናት አሉ። ቀጥሎ ደግሞ ከእንስሳትም ጭምር አሁን ከባድ አደጋ የሚገጥም ያለው ከእንስሳት ጋር ነው። መኖ ያስፈልጋል። እንስሳት አሁን እዚህ የምታዩት ትምህርት ቤት ሳር ነበር፣ መጀመሪያ ላይ ከባድ ሳር ነበር። ይህ ሳር እንግዲህ በ2 ቀን ነው እንደዚህ ሊሆን የቻለው። ስለዚህ አሁን እንግዲህ እንደ ወረዳ እየሰራናቸው ያሉ ስራዎች አሉ፣ ግን በቂ አይደለም። ይህንን ሰው መልሶ ለማድረግና ይህን አደጋ ለማለፍ በቂ አይደለም። አንደኛ ትላልቅ ድንኳኖች ያስፈልጋሉ። ሰውን ወደ ለመቀነስ ትላልቅ ድንኳኖች ያስፈልጋሉ። ቀጥሎ ደግሞ እዚህ ጋር በሰብል ላይ ከባድ ጉዳት ነው የደረሰብን። እንግዲህ ይህ አካባቢ የአርሶ አደር ሰብል ላይ ነው ህይወቱ የተመሰረተው። ስለዚህ እስከ መጨረሻ ወደፊትም ጭምር ረሃብ ይከሰታል። ያው እንደሚከሰት እርግጥ ነው። ምክንያቱም ሰብል ወደ 160 ሄክታር በቆሎ ነው ጉዳት የደረሰበት፣ እንዳለ ውሃ ተጥለቅልቋል፣ ውሃ ተኝቶበታል። ቀጥሎ ደግሞ ወደ 205 ሄክታር የግጦሽ ማሳ ላይ ነው ውሃ የተኘበት። ስለዚህ መጀመሪያ ከብቶች እዚህ አካባቢ በባህሪው ከብት አርቢ ነው እዚህ አካባቢ ያለው፣ በጣም ብዙ ከብት ሰዎች ብዙ እንስሳቶች ናቸው ያሉት። ስለዚህ እንስሳቶችም ላይ አደጋ ላይ ነው በአሁኑ ሰዓት ያሉት። ለማቅረብ እየተሞከረ ነው። አሁን መኖ ለማቅረብ እየተሞከረ ነው እና ያ ግን በቂ አይደለም፣ እሱም በቂ አይደለም። ቀጥሎ ደግሞ አሁን ዋናው አንገብጋቢ ጉዳይ ከእንትን ጋር ተያይዞ ያለው ነው፣ መጠለያ ከመስራቱ ጋር ተያይዞና ሰዎችን ወደ ማስተንፈስ ጋር ያለው ነው። ሌላው አሹቴ የሚባል ቀበሌ አለ። ከዚሁ አጎራባች የሆነ አሹቴ የሚባል ቀበሌ አለ። እዛ 675 አባወራዎች ነው እዛ መተፈናቀሉት። ከዚህም ጋር ተመሳሳይ ነው አደጋው ያስከተለው አደጋና እኛ እንግዲህ ስጋት አለ። አሁንም ጭምር እየጨመረ ነው፣ በቀን በቀን እየጨመረ ነው ያለው። እንግዲህ ለዚህ ደግሞ ትልቁ ክፍተት ወይም ደግሞ ትልቁ ምክንያት ብለን እንትን የምናደርገው በታች በኩል የተገነባ በአጎራባች ወረዳ የተገነባ ትልቅ ድልድይ አለ። ውሃው natural ወይም ይዞ የሚወርድ የነበረው ውሃ ቀልብሰው የተገነባ ትልቅ ድልድይ አለ። ያ ድልድይ ነው ይህንን ሁላ ውሃው እንዳይሄድ አድርጎ በደቡብ በሰሜን የሚወጣውን ውሃ፣ እዚህ ጋር በጣም ብዙ ውሃ ነው የሚመጣው። ያን ውሃ እንዳይሄድ አድርጎ ወደዚህ ቀልብሶት ነው እንግዲህ ትልቅ ጉዳት እያደረሰብን የሚገኘውና በተቻለው አቅም እንግዲህ ሁሉም ተባብሮ ይህንን ማህበረሰብ በጣም ብዙ እንትን ላይ ነው ያለው፣ ችግር ላይ ያለ ማህበረሰብ ነውና ተባብሮ ይህንን ሰው ወደ አንድ እና ወደ ቦታው እንዲመለሱ ድጋፍ፣ ቀጣይነት ያለው ድጋፍ ያስፈልገዋል። ቀጣይነት ያለው ድጋፍ ያስፈልገዋል። አሁን ቤቶች እየፈረሱ ነው ያሉት። ውሃ ቤቶቹን ይዟቸዋል። አብዛኛው ቤቶች ይዟቸዋል። ስለዚህ ወደዛ አያስገባም፣ ውሃው ጭምር ማየት ይቻላል፣ አያስገባም። ስለዚህ ቤቶችም እየፈረሱ ነው ያለው። ሰብሉ አልቋል እና አርሶ አደሩ ወደዛ እየሄደ ነው። አሁን ሄዶ ቤቱን የፈረሰውን ቤት አይቶ ይመጣል። ቀጥሎ ደግሞ የወደመው ሰብሉ አይቶ ሲመጣ ሰው ራሱ በጣም psychological እየተጎዳብን ነው ያለው እና ያን treat ለማድረግ እየሞከርን ነው። ስለዚህ የሚመለከተው አካል በሙሉ ድጋፍ ሊያደርግ ይገባል። እና ዘላቂ የሆነ ደግሞ መፍትሄ ከድልድዩ ጋር ተያይዞ ያለው እሱን ከመስራት ጋር ያለው እሱ ያው እንደ መንግስት እየሰራናቸው ያሉ ስራዎች አሉ በሳ በኩል ሆኖ። ስለዚህ እንደማን ደግሞ ማንኛውም ሰው መተባበር ያለበት ነገር ቢተባበር የሚል ነገር ነው።
ወሲላ አሰፋ እባላለሁ። የስልጤ ዞን አደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ ነኝ። ያው ይሄ አሁን የምንገኝበት ቀበሌ ጎፍለላ ይባላል። በስልጤ ዞን እና በስልጤ ወረዳ ካሉ ቀበሌዎች አንዱ ነው። ይሄ አካባቢ በተደጋጋሚ በዚህ በጎርፍ አደጋ የሚጠቃ አካባቢ ነው። ይሄን ችግር በዘላቂነት ለመፍታት ከ2006 ጀምሮ በጣም ብዙ ስራዎች እየተሰሩ ቆይተዋል። በማሽን የታገዘ ስራ የመስራት እና በባህሪው ይሄ አካባቢው ረባዳማ የሆነ ቦታ ነው። ከላይ ከተፋሰሱ የሚመጡ ውሃዎች ይተኙበታል እና ያ ደግሞ ማህበረሰቡን በየጊዜው እያፈናቀለ ችግር እያደረሰ የነበረ ነውና ይህን ችግር ለመቅረፍ እንደ ዞንም እንደ ክልልም በጣም ሰፊ ስራዎች ተሰርተዋል። ባለፉት 2ና 3 ዓመታት በማሽን እስከ 96 ኪሎ ሜትር የሚሆን የውሃ ማፋሰሻ ቦይ ለመስራት ተሞክሯል። አሁን ያ በዚህ አመት ክረምቱ በጣም የበዛ ከመሆኑ የተነሳ በጣም ብዙ ደለል ይዞ መጥቶ በዚህ ወደ ታች ባለ በጉራጌ ዞን ማረቆ የሚባል ወረዳ አለ። እሱ አካባቢ ላይ ደለሉ የሞላ ከመሆኑ አንጻር እዚሁ ቀበሌም ላይ ደግሞ የተሰራው ማፋሰሻ ቦይ በደለል የተሞላ ከመሆኑ ጋር ተያይዞ እነዚህ ሰዎች ሊያፈናቅላቸው ችሏል ማለት ነው። እና ስለዚህ አሁን በአጭር ጊዜ አንጻር እነዚህን ሰዎች ያው አስፈላጊውን ምግብና ምግብ ነክ ያልሆኑ ቁሳቁሶችን በዞንም በክልልም በወረዳውም በራሱ አቅም እየቀረበ ያለበት ሁኔታ ነው ያለው እና እነዚህ ሰዎች ወደ 875 አካባቢ አባወራዎች ናቸው። እነሱንም ትምህርት ቤት፣ FTC እና ዘመዶቻቸው ላይ እንዲጠለሉ የማድረግ፣ እንስሶቻቸው ደግሞ መኖ የማቅረብ፣ ለራሳቸው ደግሞ ምግብ የማቅረብ፣ ለህፃናት አልሚ የማቅረብ ስራ እየተሰራ ያለበት ሁኔታ አለ ማለት ነው። እና ስለዚህ ያው ከረዥም ጊዜ አንጻር ግን ታች ያለውን ደለል የማውጣት ስራ እየተሰራ ነው። አሁን ማሽን እየሰራ ያለበት ሁኔታ ነው ያለው እና አሁን ሰፈራቸውን ቤታቸውን ውሃ እየያዘው ስለሆነ አሁን በጊዜያዊነት እዚህ አስጠልለን ተገቢውን እንክብካቤ እያደረግን ነው። አሁን የጤና team አለ። የጤና team እዛ ጋር አንድ ጊዜያዊ ክሊኒክ ተከፍቷል። እኛም ከዞንም ከወረዳም መተን አሁን እነሱ ጋር ድጋፍ የሚቀርብበትና ድጋፍ የሚያገኙበትን አሁን ጊዜው ኮሮናም ከመሆኑ ጋር ተያይዞ የተለያዩ ትምህርቶችንም እየሰጠን ያለንበት ሁኔታ ነው ያለው ማለት ነው።
ስሜ ማመለውና ይባላለሁ። የቀበሌ ምክትል አስተዳዳሪ ነኝ። አሁን ይህ ህብረተሰብ ከአንዴ ሁለቴም ተፈናቅሏል። ይሄ ዋና የተፈናቀለበት ዓላማ ከማረቆ ወረዳ አካባቢ የሆነ ለመስኖ ተብሎ የተገደበ ግድብ አለ። በዛ በተነሳ አብዛኛው ህብረተሰባችን እየተፈናቀለ ነው ያለው። ስለዚህ ለዛኛው ወረዳውና ዞኑ በጣም ከነሱ ጋር ተነጋግሮ አቅጣጫ እየሰጠበት ነው ያለው። በአሁኑ ሰዓትም ትንሽ ካጠገቡ ካለው ወንዝ በኤስካቫተር እየከፈቱት ነው ያለው በአሁኑ ሰዓት ያለው።
ያው አሁን እስካሁን ባለው ድረስ ሰው ላይ የሰው ህይወት ላይ የደረሰ ጉዳት የለም። በተወሰነ ደረጃ አነስተኛ የዶሮና በግ፣ ፍየል እዛው በውሃው ሲወጡ የሞቱበት ሁኔታ አለ። ከሰብል አንጻርም ወደ 325 ሄክታር አካባቢ በበልግና በመኸር የለማው ማሳ በውሃ በአሁኑ ሰዓት ተይዞ ነው ያለው ማለት ነው። እና ስለዚህ ቀጣይ የሚቀጥለውን አመት ሊመገበው ሊደርስለት የሚችለውን ምግብ አሁን በውሃ ተይዟል። ሰብሉ ማሳ ገብተን ስናየው የመድረቅ አዝማሚያ እየታየበት ነው ያለው። ስለዚህ ቀጣይ መንግስት ይሄንን ምንድን ነው ይሄ ማህበረሰብ ማቆየው የሚል ያው እቅድ እያቀደ ነው ያለ ነው። እንደ ዞንም ይህንን እቅዳችን ለክልልም ሰጥተን ቀጣይ ይሄ ማህበረሰብ በቀጣይነት የምግብ ክፍተቱን ምንድን ነው አርጎ መሙላት ያለበት፣ ይሄ ውሃ ከሄደ ደግሞ ይሄ ዝናቡ መጠኑ የሚቀንስ ከሆነ የማካካሻ ዘር ጭምር ለማቅረብ እቅድ ይዘን እየተንቀሳቀስን ነው። አሁን ቤቶች አሉ። ቤቶቹ በውሃ ውስጥ ነው ያሉት። ስለዚህ እነዚህ ቤቶች ቀጣይ ውሃ ከሄደላቸው ሊፈርሱ የሚችሉ አሁንም እየፈረሱ ያሉ ስለሆነ እነሱንም በምን አግባብ ነው የምናቋቁመው፣ ምንድን ነው ማድረግ ያለብን የሚለውን አሁን እቅድ እያቀድን እንገኛለን።
ሹፋጊ ቸንጎ ነው።
እስቲ የዚህ አካባቢ ነዋሪ ኖት?
የዚህ አካባቢ ነዋሪ ነኝ። ከስልጤ ዞን የደረሰው ችግር፣ በስልጤ ዞን የደረሰው ችግር ይሄ ድልድዩ አለመነሳቱ ነው። እሱ ቢነሳልን ምንም ችግር የለብንም። ችግሩ እሱ ከመጣብን በኋላ ነው ይሄ ችግር ተፈጠረ።
ምንድን ነው እስቲ የመጣው ችግር?
ችግሩ ማለት ምንድነው? ይሄ ግድብ ከተደረገ በኋላ ውሃው በእኛ በራሳችን ፈሶ 5 አመት 6 አመት ነው ችግር ፈጠረብን። እየቀጠለ በየአመቱ እየቀጠለ እየመጣ ዘንድሮማ እላፌ ነው። ህዝቡ አጠቃላይ አውጥቶ ህዝቡ እንዳባረረ ነው። እህሉ የጠፋ ነው። እንዳው ደጅ ነው አለ የሚገባበት ቦታ ስፍራ አጥቶ የተቀመጠ ነው። አሁን በስልጤ ወረዳና በስልጤ ዞን የታገሉ ነው። ዞሮ በማግባት በትግል ነው ላሉ። አሁን ይሄ ፕሮጀክት ይሄ ድልድዩ ከተነሳልን ምንም ችግር የለብንም። እኛ ችግር የተፈጠረብን በ5 ዓመተ ምህረት ጀምሮ በ6 ዓመተ ምህረት ጀምሮ እስከ ዛሬ ድረስ ይሄ ፕሮጀክቱ ነው። ለምሳሌ ችግር ፈጠረብን ከጉራጌ ዞን።
አሁን እንደው እስቲ ዝናቡ ወይም ጎርፉ ሲመጣ እናንተ ምን እያደረጋችሁ ነበር? በቀን ነው የመጣው? የወሰዳችሁ ሰው ተርፏል ወይ? ጉዳቱስ ምን ያክል ነው? ሰብልስ ተበላሽቶባችኋል ወይ? እስቲ የደረሰባችሁን ጉዳት ይንገሩን።
እኛ ሰብል ጉዳት ደርሶብናል። ከብት የሞተ ነው፣ በግ የሞተ ነው፣ ፍየል የሞተ ነው። ጉዳት የደረሰብን ነው። እንዳው እህሉን ይዘን ስንሸሽ የቀረውን ውሃ የወሰደ ነው። ደግሞ ብዙ አይነት ነው። ከብታችን በኢሞም ያለቀ ነው። መሄጃ ቦታ አተን ድልድል የለንም፣ መንገድ የለንም። በዚህ ችግር ደርሶብን የስልጤ ዞኑና የስልጤ ወረዳ በእኛ ትግል ከኛ የባሰ ጨንቆታል። በቃ ይሄ ድልድል ቢነሳልን፣ ይሄ ፕሮጀክት ቢነሳልን ጥሩ ነው።
እንደው እስቲ እዚህ ከመጡ በኋላ እየተደረገላችሁ ያለው ድጋፍ ምን ይመስላል? አሁንስ ተጨማሪ ምን ያስፈልጋችኋል?
አይ ይሄ የደረሰ አሁን ይሄ ከተጀመረ ውሃ ከመጣብን በኋላ ድጋፍ የተደረገው በጣም ደስ ይለናል። መንግስት ትብብር አደረገ ነው። ዞኑ ትግል አደረገ ነው። ወረዳው ትግል አደረገ ነው። በጣም ደስ ብሎናል። በዚህ አይነት ከሆነማ መሞት የለብንም፣ ግን ፈርተናል። በየቀኑ እየቀጠለ ነው የሚመጣ ይሄ ውሃ። በአንዳንድ ቀን ብዙ ህዝቡ ተነስቶ ተነስቶ ጦር አባረረው ሰው ነው። እንደሱ ነው የሚሸሽ ውሃ እየገባ ነው። ዙሪያው ያለው ዳገት በሙሉ ውሃ ፈሶበት እየቀጠለ ነው የሚመጣ። በወረዳውና በዞኑ ትግል ይሄን ያክል ተርፈናል።
እንደው እስቲ እዚህ ምን አሁን በመሰረታዊነት ምን ምን ድጋፍ እየተደረገላችሁ ነው? ምግብ እያገኛችሁ ነው ወይ? አልባሳት አሉ ወይ? የምታርፉበት ቦታስ በቂ ነው ወይ? እስቲ እሱን እስቲ ንገሩ።
አሁን የምናርፉበት ቦታ በትግል ነው። የሚያርፉበት ቦታ አንድ አሂሉ ደርሷል፣ እረፍት ቦታ አግኝተዋል። አንድ አሂሉ ሌላ ቀበሌ የሄደ ነው። አንድ አሂሉ ከደጅ ያለ ነው። በዚህ ያክል ተርፈናል። ሌላስ እህሉም ሆነ ያው ስንዴም የተሰጣን ነው። በብርድ ልብስም ሆነ ሲጋጃም ሆነ ማንኛውም ቁሳቁሳዊ ነገር የተሰጠ ነው።
ሸይቲ ከደርናስ ለኩማ የሚጦት በጀመረ ስሙትን ዘማን ኢብናነም ጊዜ ለነ ምን ለነ ወልደምነ ጣና ነውጣና ነቀናን ትሎጭ ነባይተን ለብሳነም ጊዜ ጎረቤትና ባና አዱም ጊዜ ብላበርናይም ላሰሽናይም አዱም ጊዜ ላይ ሎልድም ነባይተን اللي ወልድና አድበላን ዜና ነውጣና ኢሬምነ ምነምነ በጣም ተቸገርና ይታይ በደለ በጣም ነው ነቢነበኛ።
ቤት ምን ምን አሱንኩማን ቤተ መንግስት እንጋቼት አይነኩን ድጋፍ አሽኩማን ቀበሌስ አይነኩን ድጋፍ አሽኩማን ይመጫና እንገ መዋቅር ምንን ድጋፍ አሽንኩማን ምን ምን አሽንኩማን ይሄን
ኢትቀደ አኩ ቀልቀለግዝ ሊለብሲና አበናን ሊልበነ ትትመዞፍ ሊወበነ መስለኝ አላበናን ኢትቀደ ኢለና አኩ ሊቀደ የለና ይበናን ግስ በጣም ወልድምነ ምንም ነው ተጎደናል።
የጉዳቱን መጠን እናንተም ገብታችሁት ያያችሁት እንዳለ ሆኖ ያው በየጊዜው የክረምቱም ሁኔታ እየጨመረ ሲመጣ ከታች ደግሞ የተገደበም ግድብ አለ። በዛ ምክንያት የጉዳቱ መጠን እየሰፋ ነው ያለው ከጊዜ ወደ ጊዜ። በዛ ምክንያት ያው አጎራባች ወረዳዎች በተለይ ለንፉሮ፣ ጠዋት ቅበት ከተማ አስተዳደርም ድጋፍ እያደረጉ የነበረበት ሁኔታ ነው ያለው። ያው እስካሁን ያለው የድጋፉ አግባብ ጥሩ ነው። ቢያንስ የነፍስ ማዳን ስራ በጣም የተጎዱትን በጉዳት ደረጃ እየለየን የነፍስ ማዳን ስራ እየሰራን የምንሄድበት አግባብ ይኖራል። በዛ ልክ ድጋፍ እያደረጉልን ያሉ አካላትን በተለይ ለንፉሮን ቅበት ከተማ መስተዳደርን ላመሰግናቸው እወዳለሁ። በቂም ባይሆን የነፍስ ማዳን ስራ ለመስራት የደረሱልን ወገኖቻችን ናቸው። እንደ ኢትዮጵያውያን ብቻ እንደ ሙስሊምም ያው ለወገን ደራሽ ወገን ነው። ጉዳት በደረሰብን ሰዓት ያው ከዚህም በፊት እንደሚታወቀው መረዳዳት ባህላችን ነው። ችግሩ የገፋ ነው። እናቶች አሉ፣ ህጻናት አሉ፣ ነፍሰ ጡር እናቶች አሉ፣ የረሃብ ችግር አለ። በዚህ ሰዓት ቤትም ሆነን እንኳን አልቻልነውም። እንኳን ውጭ ሆነን ትምህርት ቤት ላይ ነው የተጠለሉት። ከሰው ተደርበው ነው ያሉት። ጊዜው የኮሮና ጊዜ ነው። ተደርቦ መኖር ቀርቶ ቤትም ላይ ሆኖ ያልተቻለበት ጊዜ ነውና የሚችል ሁሉ ያው ለወገን ደራሽ ወገን ነውና መርዳት በሚችለው ሁሉ አማራጭ እንዲረዳን ድጋፍ እንዲያደርግልን መልእክቴን አስተላልፋለሁ።
ብዙ አባወራዎች ናቸው የተጎዱብን። ይህ ጉዳት ደግሞ የሁሉም ጉዳት ነው። ይህ ጉዳት የሁሉም ጉዳት ነው። ስለዚህ ከኮሮናም ጋር ተያይዞ ጭንቅንቆች አሉ። ሰው ሲያስወጣው መጥቶ ነው በሰዎች እየተደረብን ያለው ማለት። ስለዚህ ለዚህ ደግሞ አሁን እኛ እንደ መፍትሄ ብለን አሁን ሌላ አጎራባች ቀበሌ እንዲሄዱ አድርገን ነበር። እንደ ወረዳ የሰራናቸው ስራዎች እንደ ዞን የሰራናቸው ስራዎች አሉ። አጎራባች ቀበሌ ሄደው እንዲጠለሉ አድርገን ነበር። ግን ወደዛም ለመሄድ ርቀቱም አለ። ከርቀቱ መንሳር ወደዛ መሄድ ፍቃደኛም አይደሉም እነዚህ ተጎጂዎች። ስለዚህ አሁን እኛ ትላልቅ ድንኳኖች ቢገኙ ዶክነን እዚሁ የሚኖሩበትን እና እነዚህ crowded የሆነውን አንድ ቤት ላይ በሁለት ሆነው እና ሶስት ሆነው የሚኖሩትን ሰዎች ለመቀነስ እና እንደ ድንኳን ነገር ታላላቅ ድንኳኖች ቢገኙ ለዚህ መፍትሄ ይሆናል የሚል ነገር ነው ያለው።
አሁን እኛ የሚያስፈልገን ምንድነው? ውሃ አጥፍቶብናል። በቆሎ የለም፣ ጤፍ የለም። የተዘራን አክል በሙሉ ውሃ ወስዶታል። አሁን እህል ቢመጣልን ጥሩ ነው። እህል ቢመጣልን ጥሩ ነው። ሌላም ቁሳቁስ ነገር የሚጠቅሙ ለህዝብ አሁን በችግር ላይ ያለው በጊዜው በጊዜው ቢመጣልን ጥሩ ነው።
የሆነ ጊዜ በቃ ድርሻም ቢሆነ የሆነ ጋርም ቢያትመኝነ ጋሪምነ በጣም የፍረሰንኮ ጋሪምና ኮተክነ በንቢያን ግብናናም ጋሪ የለና ኤትም የለን ለኛ እኛ ኤት ቦታምና ጋሪምነ ብዛት ካን ይውደቅንኮ ቡርዳምና በጣም ጊዜ ባለንኮ ቱንገ ኡንጋም የለና ለስኮቱም እነ ባይትም።
ክቡራትና ክቡራን ተመልካቾቻችን፣ እዚህ ስልጤ ዞን ስልጢ ወረዳ ጎፍላላ በሚባል ቀበሌ ውስጥ ተፈናቅሎ በጎፍላላ ትምህርት ቤት ውስጥ የሚገኙ ወገኖቻችን ጋር ነው እንግዲህ ቆይታ እያደረግን ያለ ነው። የአካባቢውን ሕዝብ ጥያቄም እየሰማን ነው። ዛሬ የተጀመረ ችግር ወይም ደግሞ ዛሬ የመጣ ጉዳት ብቻ አይደለም። ላለፉት 8 ዓመታት ጀምሮ እንግዲህ በዚህ መስኖ ፕሮጀክት ምክንያት በተገደበ ግድብ በዛ በሚመጣ ደለልና ውሃ ምክንያት እየተፈናቀሉ እንደሆነ፣ በየጊዜው እንዳሁነኛው ከፍተኛ ጉዳት ባይደርስባቸውም በየጊዜው ግን እየተጎዱ እንደሆነ እየነገሩን ይገኛል። በወቅታዊነትም እንግዲህ አሁንም የተወሰነ ድጋፍ እንደሚያስፈልጋቸው እየነገሩን ነው። ሰብሎቻቸው ሙሉ ለሙሉ በቆሎ፣ ጤፋቸው ሁሉ ጠፍቷል። ስለዚህ ከነሱ ጎን ቆመን የበኩላችንን እንድናደርግ እግረ መንገድ ጥሪያችን እናስተላልፋለን። ከዚህ ከጎፍላላ ትምህርት ቤት ወደ እናንተ ስናደርስ የነበረው ዝግጅት ይህንን ይመስል ነበረ። በሌላ ወቅታዊ ዝግጅት እስክንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።